ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እንዲህ አምሮብን ፍቅር አንድ አድርጎን። ድምፄ እንዴት ነው? እኔማ single ልለቅ እያማረኝ እኮ ነው። በነገራችን ላይ ያው surprise አድርጋችሁ ብዬ ነውና እስኪ አንዳንዴ በየመሃሉ ምን አለ ትንሽ ችን ጣፋጭ ድምጽ ብሰሙ ብዬ ነው። እሺ፣ ክረምቱ አልፎ መስከረም ሲጠባ ይናፍቀኛል የአገሬ ትዝታ ነው። እንዴት ነበር? እሺ፣ ለማንኛውም ሰላም ጤና ይስጥልን ክቡራን ተመልካቾች፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንኳን ለኢትዮጵያ New Year፣ እንኳን ለኢትዮጵያ አዲስ ዓመት በሰላም አሸጋገረን አሸጋግረን። እኛን ያው እናንተ እንግዲህ ተሸጋግረናል። ለማንኛውም እግዚአብሔር ይመስገን ለዚህ ቀን ላበቃን አምላክ፣ በህይወት ቆይተ ለዚህ ቀን ላበቃን አምላክ። እንግዲህ ያው ሻማም ፍለ ተፈልጎ ነው፣ ክብሪትም ተፈልጎ ነው አንድ class ቤት ወይ ወይ። እና ለማንኛውም አዲስ ዓመትን ብቻዬን እያሳለፍኩ ነው። አዲስ አበባ ስመጣ ያው ማርፍበት ቤት አለና ከዛ ለምን ዛሬ ጎረቤቶችን ጠርቼ ጎረቤቶች ጋር እየተጫወትን የልብ የልባችን አዲስ ዓመት ምን አይነት ምኞት እንዳለ፣ ከዚህ ግቢ አራት ብሔር ብሔረሰብ ነው ያለው ማለት ነው። ስለዚህ አራቱንም ብሔር ብሔረሰብ ጠራና ዛሬ የሆድ የሆዳችን እናወራለን ማለት ነው። እና 2017 በጣም ቆንጆ ምኞት፣ ጥሩ ምኞት ተመኝታችኋል ወይ ክቡራን ተመልካቾች? በነገራችን ላይ በጣም ደስ ብሎኛል። በፊት ትንሽ ስራ ስለሚበዛብኝ ጳጉሜን አልጠመቅም ነበር። ዘንድሮ ግን ከስራ አስቀድሜ ጳጉሜን ተጠምቄያለሁ። በጣም ደስ ብሎኛል በዚህ ማለት ነው። በእውነት የሆነ ነገር የጨመረልኝ ነው የመሰለኝና ተሳክቶልኝ ቤቴ ውስጥ ቡና አፍልቼ ሰው ለመጥራት በቅቻለሁ ማለት ነው። እና ዛሬ እስኪ ጉዳችን ይታያል፣ እስኪ ይታያል ጉዱ ትላለህና በየመሀል ወዝወዝ እላለሁ። ያው ሙዚቃ copyright እንዳይዘኝ ትንሽ እንትን ብያለሁኝ ማለት ነው። ብቻ ላቅም ደስተኛ ሆኛለሁ ማለቴ ሁልጊዜ እኮ በዓልን ብቻዬን ሳከብር ወይ ተኝቼ ነው የምውለው ወይ አለቅሳለሁኝ። አሁን ግን ምንም አልመሰለኝም እና ስለዚህ ይሄ አመት ቆንጆ ሊሆን ነው። ሳቅ በሳቅ አርጎኛል። በመጀመሪያው ቀን ደስተኛ ሆኛለሁ። አመቱን በሙሉ ደስተኛ አርገኝ ብያለሁ። ጨፌን ገዝቻለሁ። ለጎረቤቶችም ነው የገዛው ጨፌ። በነገራችን ላይ በዛው ቤተክርስቲያን ሄድኩኝ፣ በዛው ጸበል ተጸበልን። ነገር ግን ወይኔ እንትን ያለውን ሳላሳያችሁ በቃ በኋላ ላይ አሳያችኋለሁ። መጀመሪያ ላይ መግቢያውን ገና ጨፌ ስገዛ ሲሄድ ምናምን አሳያችኋለሁ። መጨረሻ ላይ በቃ ይለፍ ይሄኛውና ማለት ነው። እና ጸበል ያው ለምን በዛው አንጸበልም ብለን 3 ሰዓት ጸበሉ ተዘጋብን ማለት ነው። ከ3 ሰዓት ነበር ቤተክርስቲያን የወጣው፣ 3 ሰዓት ነበር ጸበሉ ሲዘጋብኝ በቃ ለምን ራሴ አድርጌ እዚህ ጸበል የነበረኝና ጸበል በርዤ ዝም ብዬ ራሴን አጠመቅኩ ማለት ነው። እና ይሄንን የመሰለ ውብ ቀሚስ ደግሞ ለራሴ አሰርቻለሁ ማለት ነው። እንዴ እናንተን እያለበስኩ እንደው መቼ ነው እኔ ቆንጆ ቀሚስ የምለብሰው? በእውነት ለራሴ እኮ ሳልሰራ እኮ ነው ጊዜው የሚሄደው። የእናንተን የእናንተን እያልኩ ጊዜው ይሄዳልኝ ይቀራልኝ ማለት ነው። ስለዚህ ዘንድሮ ግን ተሳክቶልኝ ለራሴም ቆንጆ ቀሚስ አሰርቻለሁ። በቅርጽ ነው ያሰራሁትኝ። ከኋላ ጥቅጥቅ ጎማ ነው፣ ከፊት ደግሞ ሼፒ ነው። ስለዚህ አንዳንድ ጊዜ በኋላ ዚፕ ይደረግበታል። ዚፑ ቶሎ የመበላሸት እድል ስላለው ስለዚህ ከኋላ ጥቅጥቅ ጎማ ከሆነ እንደፈለጋችሁ መልበስ ስለሆነ መቼም ቢሆን እንትን አይልም ማለት ነው። እና ብዙን ጊዜ በቅርጽ ቀሚሶች አሉኝ። በጣም ብዙ ቅርጽ ቀሚሶች ነው ያሉኝ በነገራችን ላይ እኔ በጣም ብዙ ማለት ነው። ግን በተለይ ደግሞ በጥበብ ሆኖ ከታች ሰፊ ሆኖ ከላይ ደግሞ በቅርጽ ስታሰሩት በጣም ውበት ያለው፣ ለምን ራሳችን ተለክተን ስለሆነ የምንሰራው ማለት ነው። የመሰለ ቀሚስ በአዲስ ዓመት እኔም አመቱን አሳምሬው እሱም አሳምሮኝ ይዋል ብዬ ነው። እና ዳቦ ጋግሬ ያለው መቼም እንግዲህ በዚች ቤት ውስጥ ዳቦ ልጋግር አልችልም። እኔ እውነት ለመናገር እውነቱን ለመናገር ያው አስደፍቼ ነው ዳቦ፣ ቆንጆ ዳቦ 22 አስደፈው ማለት ነው። ፈንዲሻ ራሴ እንትን አልኩኝ። አደይ አበባም ብዙ ነበር ያመጣሁት። ከዛ ለጎረቤቶች ለአምስት ጎረቤት አከፋፈልኩኝ እዛው አንድ ግቢ ማለት ነው ሰጠውኝና እና ጠዋት እነሱ ሁላቸውም ልጆች ያላቸው ምናምን ስለሆኑ ቤተክርስቲያንም አልሄዱም። በቃ ስራ ጉድ ጉድ ሲሉ ነበር። ስለዚህ ለምን እኔ ጨፌና የአዲስ ዓመት ይሄ ለምን እኔ ደግሞ በአዲስ ዓመት አልሰጣቸውም ብዬ ሰጠዋቸው ማለት ነው። እና ይሄ እንደዚህ አይነት አበባዎች በተለይ ቀይ አበባ የፍቅር መግለጫ ነው ይባላለኝ። ብዙን ጊዜ የመልካም ምኞት መግለጫ ነው ይባላለኝ። እና እግዚአብሔር ፍቅር በፍቅር ያድርግልን ነው የምለው። ክቡራን ተመልካቾች እናንተ ለአዲስ ዓመት ምን ተመኛችሁ? ምን ተመኛችሁ? ለአዲስ ዓመት ምን ተመኛችሁ? 2016 በጣም የመጨረሻ አስቀያሚ፣ እናት ስታለቅስበት አንድ ቀን የእናት እንባ ሳይደርቅ የኖረበት ጊዜ ነውና እስኪ አሁን ምን ተመኛችሁ? ለአዲስ ዓመት ለ New Year ለ2017 እስከ 18 ምን ተመኛችሁ? እስኪ ምኞታችሁን ንገሩኝ። እኔም ተመኝቻለሁ። ሁለት ነገር ነው ፈጣሪን አልቅሼ የለመንኩት ማለት ነው። እነዛ ሁለት ነገሮች ደግሞ ምን እንደሆኑ እነግራችኋለሁ ማለት ነው። ክቡራን ተመልካቾች እስኪ።
በነገራችን ላይ ጨፌ፣ ሌላ ጨፌ ነበረኝ፣ ዝም ብሎ የለም artificial ኡ ጨፌ። ነገር ግን እውነት ለመናገር የሚያምረው ትክክለኛው ጨፌ ስለሆነ ያንኛውን አስቀመጥኩ ዝም ብዬ ፕላስቲኩ ማለት ነው። ትንሽ እኔ አሁን አለኝ ጨፌ፣ በእርግጥ በኋላ ሙሉ ጎዘጉዘዋለሁ። ለአሁን ብዬ ነው፣ እስከዛ ጎረቤቶች እስከሚመጡ ብዬ ማለት ነው። እና ደግሞ የአዲስ ዓመት፣ የዘንድሮ አዲስ ዓመት እኔ ሳስበው ስስለው ጥሩ የሚመስል ይመስለኛል። የሆነ ከእስከዛሬው መቼም አይበልጥም፣ ከእስከዛሬው ስቃይ መቼም አይበልጥም፣ ከእስከዛሬው ወከባ መቼም አይበልጥም እንላለን። ግን ሁልጊዜ እንገረማለን። ደግሞ የሚያስገርም ነገር ይመጣልኝ እና እግዚአብሔር ብቻ ሁሉ ነገር ሰላም ያድርግልን። መድኃኔዓለም እሱ የሚሳነው ነገር የለምና እንደኛ ኃጢአት እንደኛ እንትን ሳይሆን እንደሱ ቸርነት ይቅር ይበልን። የሰው ልጅ ያጠፋለኝ፣ አውቆም ሊሆን ይችላለኝ፣ ሳያውቅም በድፍረት ሊሆን ይችላለኝ። ሰው ሆኖ የማያሳሳትና የማያጠፋ ነገር የለም። ግን ደግሞ ሁሉ ጊዜም ደግሞ እግዚአብሔር ማሪና ይቅር ባይ ስለሆነ እሱ እንትን ያድርግልን። የወሎ ጭስ ነበረኝ፣ በጣም ወዶ ጭስ፣ ሽታው የወሎ ጭስ ነው። ከቡኩሮች ከአረብ ሀገር ከምናመጣው ወይም ደግሞ ከውጭ ከሚመጣው ቡኩር ቀጥሎ ይህንን የምወደው። ግን አሁን ይሄ የወሎ ጭስ አይደለም። ለምን ትንሽ የነበረ የቀረች፣ እሷ ደግሞ ውሃ ተደፍቶባት ረሳለች እና ዝም ብዬ ብዙ ጭስ አለ፣ ዝም ብሎ በ300 ብር ማለት ጭስ የሚሰጧቸውና እሱን ገዛሁኝ በዛው ማለት ነው። እና ብቻ ደስ ብሎኛል። እውነት ለመናገር አልከፋኝም። በዚህም በጣም ደስ ብሎኛል። ስለዚህ ቀሪው ጊዜ፣ መጪው ጊዜ ቆንጆ ነው የሚሆን ብያለሁ። ለማንኛውም ሜካፕ ዱቄት እንዳትሉ፣ ራሴ ነኝ የሰራሁት ሜካፕ። 3 ሰዓት ነው የፈጀብኝ። ለዛ ነው ቪዲዮ የዘገየው። ቪዲዮ የሰራሁት 10 ሰዓት ከምናምን፣ 11 ሰዓት ነው ማለት ትችላላችሁ። ቪዲዮ የሰራሁት ቡና ሳፈላ ምናምን ስል መሸ ማለት ነው። ጠዋት edit አደረግኩት ማለት ነው። እና ስለዚህ በእውነት ራሳችሁን በቃ ሜካፕ ሰርታችሁ በአጭር ሰዓት ለመውጣት በጣም እንትን ይላለኝ። በእርግጥ makeup school ገብታችሁ ከተማራችሁ፣ daily ሁል ጊዜ የምታደርጉ ከሆነ፣ everyday የምታደርጉ ከሆነ እየቀለላችሁ ይመጣል። እኔ ግን ወይ የ photoshoot ሲኖርብኝ ነው፣ ወይ ቀረጻ ሲኖርብኝ ነው፣ ወይ እንደዚህ አመት በዓል ምናምን ሲሆን ነው። በቃ አልፎ አልፎ ነው የማደርገውና ለዛ እንደውም መጨረሻ ልጠርገው አልኩኝና እንዴ ይሄን ሁላ ሰዓቴን ፈጅቼማ የፈለገ አሻንጉሊት ልምሰል እንጂ እንደዛው እንዳለ ነው መሆነው አልኩኝ። እንደዛው እንዳለ ሆንኩኝ ማለት ነው። አማራጭ የለም። ምክንያቱም እንዴ ይሄን ሁላ ሰዓት ጨርሻ አስባችሁታል። እኔ ምንም አማራጭ የለኝም ማለት ነው እንደዛ ከማድረግ ውጭ። እና ለማንኛውም የልጆች ድምጽ በጣም ስለሚገባ፣ የጎረቤት ልጆች ነው normally እንጂ በጣም ጥሩ ነገር እዚህ ምኞት እየተመኘው ነበረና ቆሜ ጸሎት እያደረግኩኝ ግን ያው አይሰማም። ልጆች ድምጽ በጣም ስለሚገባ ምንም ለእናንተ የሚሰማ ድምጽ የለውም ጥርት ብሎና ያው ምኞቴንም ስለምነግራችሁ ችግር የለውም ማለት ነው። ክቡራን ተመልካቾች፣ እስኪ በውጭ ዓለም ያላችሁ አመት በዓል እንዴት ነው የምታሳልፉ? አዲስ አመት እንዴት አሳለፋችሁ? እንዴት ናችሁ? እንዴት ነው አውደ አመት? የኛ አውደ አመት ሲሆን ብዙን ጊዜ በእርግጥ በጣም ደስ የሚል ነገር አለው። የራሳችሁም ደግሞ አዲስ አመት አለ የምታከብሩበት ማለት ነው። ግን የኢትዮጵያ አውደ አመት፣ አዲስ አመት እንዴት ነው? ምን ተመኛችሁ? እስኪ የተመኛችሁትን ሁላችሁም ሳትዋሹ comment ላይ ጻፉ ማለት ነው። Comment ላይ ጻፉልኝ የተመኛችሁትን። እኔ የተመኘሁት ሁለት ምኞት ነው። በእርግጥ ከሞላው ከተረፈው በጣም ብዙ ጸሎት ሊደረግ የሚገባቸው ነገሮች አሉ። በጣም ብዙ ብትለምኗቸው 20፣ 40 ፈጣሪ እንድትለምኑ፣ 20ና 40 እንደው እስከ 50 ነገር ልትለምኑ ትችላላችሁ ፈጣሪ ማለት ነው። እንደ ሰው ሁሉ ነገር ጎደለን የምንል ከሆነ ማለት ነው። እኔ ግን የጎደለኝ ሁለት ነገር ነው። ሁለት ነገር። የመጀመሪያውና የመጀመሪያው ሀገር ሰላም ስላልሆነ ይሄ ነገር ጎድሎኛል ማለት ነው። ሀገር ሰላም አይደለም። የትም ቦታ ወጥታችሁ አትገቡም። ቤተሰብ ጋር ለመሄድ እንኳን መንገድ በመሀል ምን የሚሆነው የሚታወቅ አይታወቅም ምናምን ይባላለኝ። ልክ ሀገራችሁ እየኖራችሁ ቤተሰብን ልክ ሀገራችሁ እየኖራችሁ ውጭ እንደኖራችሁ ያክል ነው የሚሰማችሁ። ምክንያቱም ቤተሰብን አታገኙም። ይሄ ነገር በጣም ጎድሎኛል። አንድ ፈጣሪ ሀገራችን ሰላም እንዲያደርግልንና ይሄን ሁላ ነገር እንዲያረጋጋልን ይሄንን ጸሎት አንድ በለው። ሁለተኛ ጸሎቴ ደግሞ የእናት እንባ እንዲደርቅ። የእናት እንባ እንዲደርቅ ሲባል እንዴት ነው? እናት ሁልጊዜ አሁን በተለይ በሰሞኑ ልጆቿ ይደፈሩባታል፣ ልጆቿ ይታገቱባታል። ይሄን ያክል ብር አምጡ ትባላለች። በሌለ ቤቷ ተበድራ ለምና ምን ብላ ትሰጣለች። እንደዛውም ሆኖ ልጆቻቸውን ይገሉባቸዋል ማለት ነው። ስለዚህ የእናት እንባ እንዲቆም፣ የእናት እንባ እንዲደርቅ፣ ጥቁር መልበስ እናት እንድትወጣ፣ እናታችን ነጭ እንድትለብስ፣ ከጥቁር ልብስ ወጣ ነጭ እንድትለብስ ፈጣሪ ለመንኩት ሁለት ከባድ ጥያቄዎችና ከባድ ልመናዎች ለእኔ እነዚህ ናቸው ማለት ነው። ሌላውን ግን አድርጎልናል። እኛ ተመስገን አንልም እንጂ ያለንን ነገር ተመስገን ስለማንል ነው እንጂ ሁሉን ነገር አድርጎልናል። ሌላው ደግሞ እኛ ለምነነውም ቢሆን የማይሳካልን እሱ በፍላጎቱ ሊሰጠን የሚችሉ ሁለት ነገሮች አሉ። ያ ነገር ደግሞ በጊዜው ይሆናልኝ። ስለዚህ ለፈጣሪ በጊዜው እንዲያደርግልን ሰጥቶ ቁጭ ማለት ነው ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም ማለት ነው። በነገራችን ላይ እስኪ ceremony ከቡና ጋር ካለባበሴ ጋር እንዴት ሄደ? እስኪ ከ10 ስጡኝ፣ ከ10 ስጡኝ፣ በእውነት ከ10 ስጡኝ ስንት? እና ገና ቡናውን normally ለቪዲዮ እየሞከርኩት ነው እንጂ ጎረቤቶች ሳይመጡ ስለማልቀዳ ነው። ስለዚህ በሌላ scene ከጎረቤቶች ጋር ጨዋታ እንጀምራለን ማለት ነው። በሌላ scene ካልደበራቸው ማለት ነው። ግን ያለ እንዲወጣ ካልፈለጉ ደግሞ እሺ